ሁለተኛ ሳሙኤል ምዕራፍ 9ን እናወጣለን። ገብታችሁ ዛሬ አንድ ሰው ከሎዶባር ይወጣል። ዝም ብላችሁ ሎዶባር በሉ እስኪ። ከሎዶባር እወጣለሁ በሉ እስኪ። እስኪ እናንብበው። በጌታ በኢየሱስ አነበዋለሁ። በደንብ እስከ 13 አነባለሁ። ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን? አለ። ከሳኦል ቤት ሲባ የሚባል አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሡም አንተ ሲባ ነህን? አለው። እርሱም እኔ ባሪያህ ነኝ አለ። ንጉሡም የእግዚአብሔር ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን? አለ። ሲባም ንጉሡን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው። ንጉሡም ወዴት ነው አለው። ሲባም ንጉሡን እነሆ እርሱ በሎዶባር በአሚኤል ልጅ በማኪር ቤት አለ አለው። ንጉሡም ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማኪር ቤት አስመጣው። የሳውል ልጅ የዮናታን ልጅ ሜምፊቦስቴም ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴ ሆይ አለ። እርሱም እነሆ ባሪያህ አለ። ዳዊትም ስለ አባት ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትን የሳውል ምድር ሁሉ እመልስልሃለሁ፣ አንተም ሁል ጊዜ ከገበታዬ እንጀራ ትበላለህ አለው። እርሱም የሞተ ውሻ ወደምመስል ወደ እኔ የተመለከትክ እኔ ባሪያህ ምንድን ነኝ ብሎ እጅ ነሳ። ንጉሥ የሳኦልን ባሪያ ሲባን ጠርቶ ለሳኦልና ለቤቱ ሁሉ የነበረውን ሁሉ ለጌታ ልጅ ሰጥቻለሁ። አንተና ልጆችህ ሎሌዎችህም ምድሩን እረሱለት። ለጌታ ልጅ እንጀራ የሆነው ዘንድ ፍሬውን አግባ። የጌታ ልጅ ሜምፊቦስቴ ግን ሁል ጊዜ ከገበታዬ ይበላል አለው። ለሲባም 15 ልጆችና 20 ባሪያዎች ነበሩት። ሲባም ንጉሡን ጌታዬ ንጉሡ ባሪያውን እንዳዘዘ እንዲሁ ባሪያህ ያደርጋል አለው። ሜምፊቦስቴም ከንጉሡ ልጆች እንደ አንዱ ከዳዊት ገበታ ይበላ ነበር። ለሜምፊቦስቴ ሚካ የተባለ ታናሽ ልጅ ነበረው። በሲባም ቤት ያሉ ሁሉ ለሜምፊቦስቴ ያገለግሉ ነበር። ሜምፊቦስቴም ከንጉሥ ገበታ ሁሉ ሁል ጊዜ እየበላ በኢየሩሳሌም ተቀምጦ ነበር። ሁለት እግሩም ሽባ ነበር ይላል። ቁጥር 5 ንጉሥ ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማኪር ቤት አስመጣው። ከሎዶባር ዛሬ የኔ አባት ጎትቶ ያወጣቸዋል። እስኪ አንድ ሰው ሎዶባር ይበል እስኪ። ከቻላችሁ ቶሎ ጽፋላችሁ ከፈለጋችሁ ሎዶባር በሉ እስኪ አንዴ። እወጣለሁ በሉ እስኪ ከሎዶባር። ሎዶባር በዕብራይስጡ በርካታ ትርጉሞች አሉት። አሜን። ዛሬ ሎዶባር፣ አሁን ሎዶባር ሲባል normal ነው፣ ግን በደንብ detail ዕብራይስጡ ስመለከተው ጌታ የተባረከ ይሁን። ወደ 10 ምናምን ነጥብ አለው። ሎዶባር ማለት አንደኛ የግጦሽ መሬት የለም ማለት ነው። ምንም የሚጋጥበት የሌለበት መሬት ነው ሎዶባር። ሎዶባር ቃል የለም። ሎዶባር ቃል የለም ማለት ነው። ሎዶባር ምንም ግንኙነት የለም፣ communication የለም ሎዶባር ውስጥ። ሎዶባር ትእዛዝ የለም። ሎዶባር ስርዓት ያለው መሪ የለም ማለት ነው። ሎዶባር የሚያስተዳድር የለም ማለት ነው። ሎዶባር አመፀኛ ከተማ ናት። ሎዶባር እረኛ የለም የሚል ትርጉም ነው። ሎዶባር ህልውና የለም። ሎዶባር ምንም ጉዳይ የለም የሚል ትርጉም ነው። ሎዶባር መካን ማለት ነው። ሎዶባር ንግግር የለም ማለት ነው። ሎዶባር ዲዳ ማለት ነው።
ቃሉ የለም ማለት ነው። ሎዶባር ውሸት ማለት ነው። ሎዶባር እውነት ያልሆነ ቦታ ማለት ነው። ዛሬ አንድ ሰው ከሎዶባር ይወጣል። ስለመደጋግመው ሎዶባር ማለት የግጦሽ መሬት የለም። ሎዶባር ማለት ዲዳ ከተማ ማለት ነው። ንጉሥ የሌለበት፣ እረኛ የሌለበት አመፀኛ ከተማ ማለት ነው። ሎዶባር ህልውና የለም። የእግዚአብሔር መገኘት የለም። ሎዶባር መግባባት የለም። ሰዎች እርስ በርስ አይገናኙም። ሎዶባር ትእዛዝ የለም። ሎዶባር ውሸት ነው ያለው። ሎዶባር እውነተኛ ህይወት የለም። ከሎዶባር ኢየሩሳሌም የእግዚአብሔር ህልውና ወዳለበት፣ ክብሩ ወዳለበት አስመጣው ይላል። ዛሬ ከመካንነት፣ ከሎዶባር መካንነት፣ ከዲዳነት፣ ከውሸት ህይወት ካልታየላችሁ፣ እግዚአብሔር ካላወራችሁ፣ ከአመፀኛ ሰፈር፣ ከምናምንቴ ሰፈር፣ እረኛ ከሌለበት ሰፈር አምላኬ ያወጣችኋል። ሎዶባር እረኛ የለም። ሎዶባር የሚጋጥ የሚበላ ፍሬ የለም። ሎዶባር ውስጥ ምንም ጉዳይ የለም። ይሄ ሁሉ አንድ የዕብራይስጥ ትርጉም ነው የተረተረው። ይሄ ሁሉ ሜምፊቦስቴ ተጠርቶ ሲመጣ ከዲዳ መንደር ነው የመጣው። ፍሬ ከሌለበት ሰፈር ነው የመጣው። ምንም አይነት ሕይወት ከሌለበት፣ ህልውና ከሌለበት ወደ ኢየሩሳሌም ወደ ንጉሥ ገበታ ተጠራ። ዛሬ አንድ ሰው ከሎዶባር ይወጣል። ድገሙና አሜን። አሁን ድገሙና ከሎዶባር እወጣለሁ። እስኪ ልባርካችሁ። ገና እመጣለሁ። ልባርካችሁ። ፍሬ ከሌለው ስፍራ ውጣ። ካስለቀሰሽ መንደር ውጪ። መካን ከሆነበት ስፍራ ልቀቅ። በኢየሱስ ስም life shift ያድርግ። አሁን የስፍራ ለውጥ ይሁንላችሁ። ድገሙና ከሎዶባር እወጣለሁ በሉ እስኪ። ስራ የምትሰሩ ሰዎች ፍሬ ከሌለው ስፍራ በኢየሱስ ስም ወጡ። ከውሸት ህይወት፣ እግዚአብሔር ያለው ሌላ፣ እናንተ ያላችሁበት ስፍራ ሌላ ከሆነበት ዛሬ ወጥታችሁ እግዚአብሔር ወዳላችሁ ስፍራ ወጡ በኢየሱስ ስም። መካን ከሆነ ከህይወታችሁ ከማንኛውም ጉዳይ ዛሬ መውጣት ይሁንላችሁ። በተቻለ መጠን እንደ ግፈኛ አሁን ሳወጣ ከአንደበቴ ላይ ውሰደው። አይ፣ ግፈኞች የእግዚአብሔር መንግስት ይናጠቃሉ። አሁን ነጥቀህ ውሰድ። አሁን በኢየሱስ ስም ለረጅም ዘመን ካሰለቸ ህይወት ትወጣለህ። ድገሙና እወጣለሁ በሉ እስኪ። እዚህ ቤት አንድ ሜምፊቦስቴ አለ። ዛሬ አንድ ሜምፊቦስቴ አለ። አንድ ሜምፊቦስቴ አለ። የሚጠራ ሜምፊቦስቴ አለ። እግዚአብሔር አብ ስለ ልጁ ስለ ክርስቶስ አንድን ሰው ቸርነት ያደርግለታል። አዎ፣ ስለ ዮናታን ያደረገው ዳዊት፣ አሁን ግን ስለ ኢየሱስ ስለ ዋለው ስለ ክርስቶስ ሲል በእኛ ሕይወት ላይ ቸርነት ይሆናል። ድገሙና አንድ ሰው ፍሬ ከሌለው ሕይወት እወጣለሁ በሉ እስኪ። ልመርቃችሁ። ይሄ የትንቢት ቃል ትቀበላለህ? ውሰደው። በኢየሱስ ስም ዘመንን ሽባ ካረገ ነገር ትወጣለህ። እድሜህን እዛው ካስረገጠ ህይወት ትወጣለህ። ረገጥ አድርጉና አሜን። ድገሙና እስኪ ወጣው በሉ እስኪ። ድገሙና እስኪ አንድ ሰው ወጣው በሉ እስኪ። በጌታ ስሙኝ። ይሄንን ክፍል እየተቅበጠበጥኩ እየጸለይኩበት ነው። አንተ ከሎዶባር ልንወጣ ነው። አንተ ግጦሽ ከሌለበት፣ የሚበላ ፍሬ ከሌለው ህይወት ማለት ውሸታም ከሆነ፣ እውነት ከሌለበት ቦታ፣ ማፀን ከማይለበልብበት ሰፈር፣ በኢየሱስም ሞገስ ከሌለበት ቦታ ላይ አረ የኔ ጌታ ዛሬ ያወጣናል። አረ የኔ አባት ዛሬ ያወጣናል።
እህቴ ትወጫለሽ ዛሬ፣ በእውነት ትወጫለሽ፣ ትወጣለህ ወዳጄ። እስኪ ጉባኤ እወጣለሁ በሉ እስኪ። ዘመናችን ካስለቀሰ፣ ሽባ ካደረገ፣ ፍርሃት ካለበት ቦታ፣ ምቾትን ከከለከለ ስፍራ፣ ከሚቆረቁር area ላይ የኔ ጌታ ዛሬ ያወጣሃል። በኢየሱስ ስም ዛሬ ስፍራ መለወጥ ይሆናል። እስቲ ጉባኤው ዛሬ ከሎዶባር እወጣለሁ በሉ እስኪ። አንዴ ስሙኝ እሺ። እችን ሜምፊቦስቴ ራሱ ስሙ ትርጉም ራሱ አሳፋሪ ጣዖት የሚል ስም ነው። ዛሬ መታወቂያ ይቀየራል። ራሱ ሜምፊቦስቴ የሚለው አሳፋሪ፣ አተነፋፈሱ የሚያሳፍር፣ አንደበቱ ላይ እፍረት ያለበት ማለት ነው። በኢየሱስ ይሄ ስማችንማ ይቀየራል። ድገሙና ይቀየራል በሉ እስኪ እባካችሁ። ማን እንደሆነ ግን አላውቅም። አንዳንዶቻችሁ ሳታውቋት ነፍሳችሁ በከበረው ሰረገላ ላይ ሲቀመጥ በመንፈስ ያያለው። ማን ያስቀመጠ ትላለህ? በኢየሱስ ለውጥ አያለው። እስኪ አንድ ሰው ለውጥ በሉ እስኪ። እስኪ ድገማ ለውጥ በሉ እስኪ። ምጽፉ ሰዎች ጻፉ። መዝሙር 65:11 ጻፉልኝ አንዴ። ዛሬ አንድ ሰው ታሪኩ ይቀየራል። ዳላሺኪ ቲኪ ጠላት ዛሬ መደንገጥ ይጀምራል። በአዲሱ መደበኛ ትርጉም ላንብበው። ለዘመኑ በጎነትን ታጎናጽፈዋለህ፣ ቸርነትን ዓመታትን በቸርነት ታቀናጃለህ የሚለው ክፍል ነው። በአዲሱ መደበኛ ትርጉም ለዘመኑ በጎነትን ታጎናጽፈዋለህ፣ ሰረገላህም በረከትን ሞልቶ ይፈሳል። አንዴ እንበለው። ዛሬ በልጁ በክርስቶስ በኩል እንደ ሜምፊቦስቴ ቸርነት ቢደረግለት ሰው አይቻለሁ። ይሄ ቸርነት በጎነት ነው። ምን አይነት ሰረገላህም፣ እስኪ ሰረገላህም በሉ እስኪ ባካችሁ፣ በረከትን ተሞልቶ ይፈሳል። የእግዚአብሔር ሰረገላ ቸርነቱ ውስጥ ሰረገላው በረከትን የተሞላ ብቻ የሚፈስ ሆኖ ወደ እናንተ ቤት ይመጣል። የእግዚአብሔር ሰረገላ በረከትን የሞላና የሚፈስ ዛሬ እግዚአብሔር በቸርነቱ ያቀናቸው ቀን፣ ያቀናቸው ሳምንት፣ ያቀናቸው ጥቅምት፣ ህዳር፣ ታኅሳስ በበጎነቱ የተቀናጀ የተሰራ ሰረገላው በረከት የያዘ የሚትረፈረፍ ወደ ቤታችሁ እያንኳኳ ይምጣ። ድገሙና አሜን በሉ እስኪ። ፓራሻካ ሰረገላው በረከትን ሞልቶ ይፈሳል። ዛሬ እንደዚህ ሰረገላ ከሰማይ ይላክላችሁ። ግድ የላችሁም፣ አሜን በሉ እባካችሁ። ከቸርነቱ የተነሳ እኮ ነው። ልመርቃችሁ በኢየሱስ ስም። በሚቀጥለው ቀናቶች፣ ሳምንታት በኢየሱስ ስም ሟርተኛ የሟረተው ቀን በእግዚአብሔር በረከት ይለወጥ። በሚፈስ በረከት ቤታችሁ ባረኩት። የእግዚአብሔር ሰረገላ በረከት የተሞላ በኢየሱስ ስም ወደ እናንተ ቤት መምጣት ይጀምር። በኢየሱስ ስም እየተራመደ መምጣት ይጀምር። ድገሙና አሜን። እሺ ቁጭ በሉልኝ። ድገሙና ከሎዶባር እወጣለሁ በሉ እባካችሁ። ለምን እንደሆነ ግን አላውቅም። እግዚአብሔር እንደዚህ ይለኛል። በዚህ ስፍራ እጅ በአፍ የሚጭኑ በመንፈሴ እግዚአብሔር ይናገረኛል። አነጋጋሪ የሆነ በረከት የሚያገኛቸው ሰዎች አሉ። ያው ጌታ ምስክሬን ነው። የሚፈስ ልክ እንደሚዝረከረክ ልክ እንደዛ አያለው በላያችሁ ላይ አምላኬ ይሄንን በረከት ያፈሰዋል። በቤትሽ ላይ ያፈሰዋል። በትዳር ላይ ያፈሰዋል። ቢዝነስ ላይ ያፈሰዋል። ዘመን ላይ ያፈሰዋል። የሚመጣው ዘመን ሞት አይደለም፣ ጭንገፋ አይደለም፣ ጉስቁልና አይደለም፣ ማጣት አይደለም፣ ግራ መጋባት አይደለም፣ ሐዘን አይደለም። በኢየሱስም ሆነ። እስኪ ጉባኤ ሆነ ይበል እስኪ። በረከት የያዘ ሰረገላ ቤታችሁ ገባ። ተባረኩ፣ ቁጭ በሉ። አነጋጋሪ ለውጥ የሚሆንላቸው ሰዎች አሉ። ከሎዶባር የሚወጡ ሰዎች አሉ። ምንም ግንኙነት ከሌለበት ምንም አይነት ተግባቦት ከሌለበት፣ ሰላምሽን ከሚረብሽ፣ ቤተሰብን ከሚያባላ፣ ከሚያጨቃጭቅ ሰፈር ትወጣለህ። ከህልውና ከሌለበት፣ ጠረን ከሌለበት፣ ጸሎት ከሌለበት፣ ቃል ማንበብ ከሌለበት፣ ምንም የእግዚአብሔር ክብር ከሌለበት፣ የኔ ጌታ ዛሬ እንደዚህ ብሎኛል። ዛሬ ማታ የሚጀምር አለኝ፣ ከሎዶባር የሚያወጣ revival አለ ይለኛል። ክብር አለ ይለኛል። ሞገስ አለ ይለኛል። አዎ፣ ድምፅ ከሌለበት ትወጣለህ። በኢየሱስ ምንም ከማሰማበት ጆሮ በኢየሱስ ክርስቶስ ስም ደንቆሮ ከማይሆንበት፣ ዲዳ ከማትሆንበት፣ መካን ከማትሆንበት በኢየሱስም ዛሬ አውጥቶ ያስቀምጣቸዋል። ድገሙና ወጣ ወጣ ወጣ። የሰዎች የማታይበት፣ የሰው ጓዳ ገብተ የሰው እንጀራ የማትመኝበት፣ የማትናፍቀው፣ ማለትም እኔ ላይ መች ነው የሚሆነው ከምትለው እግዚአብሔር ዛሬ ከመረረ ህይወት ያወጣሃል። እንደ ኮሶ እንደ ክራዋ መራራ ከሆነባችሁ ህይወት ዛሬ አምላኬ እግዚአብሔር ተናግሮኛል። ይሄው ይሄንን ቃል ዘራሁባችሁ። የሚያወጣ ቃል ጉባኤው የተዘራበት ይሄው ቃሉ መጣ ዛሬ። እስኪ ጉባኤው ወጣ ይበል እስኪ። አንተም ዘርህም ትወጣላችሁ። አንቺም ትዳርሽም ይወጣል። አንተም ልጆችም ይወጣሉ። አንተም የአንተ ቤተሰብ ይወጣሉ። እኛም ሰፈራችን ይወጣል። እኛም ኢትዮጵያም ትወጣለች። ኢትዮጵያ ከሎዶባር ትወጣለች። ከጦርነት ትወጣለች። አዎ፣ ከባዶነት ትወጣለች። ግንኙነት ከሌለው ህይወት ትወጣለች። ኢትዮጵያ እግዚአብሔር ያወጣታል። ከሎዶባር ትወጣለች። ጉባኤ እወጣለሁ ይበል እስኪ። ምንም አይነት ፍቅር ከሌለበት፣ እርካታ ከሌለው ህይወት፣ አድካሚ ከሆነ ህይወት፣ መካን ከሆነ ህይወት፣ ፓራሻካንታ ያው ጌታ ምስክሬ ነው። እላያችሁ ላይ ይሄን ቃል አውጃለሁ። እግዚአብሔር እንደዚህ ብሎኛል፣ የብዙ ልጆችን ቤት አለመልመዋለሁ አለኝ። አዎ፣ የልጆችን መንገድ አለመለምኩት አለኝ። አይደርቅም በላቸው ይለኛል። አንድ እጃችሁን አውስሉኝ። ለዘመናት እኛን በማንፈልግበት ቦታ ላይ ያስቀመጠ የክፋት ኃይል እግዚአብሔር ይመታዋል። ድገሙና ይሰበራል በሉ እስኪ። አንድ ቁጥር ሲባ በሉ እስኪ። ሲባ በሉ። ዛሬ ይመታል በሉ እስኪ። አሁን ሳነብላችሁ ንጉሥ ዳዊት፣ ሜምፊቦስቴ፣ ሲባ፣ ሲባ፣ ዳዊት፣ ሜምፊቦስቴ የሚል በተደጋጋሚ አንብቤያለሁ። ሲባ የቸርነት ጠላት ነው። የዘመን ሁሉ መካን እንዲሆን የሚፈልግ ነው። ዛሬ አምላኬ አለቃውንና ጭፍራውን ይመታዋል። ድገሙና አሜን በሉ እስኪ። አንዴ ስሙኝ። ድንገት ዳዊት ያው ነገሰ እና መንግስቱ ተረጋጋ። ትዝ ሲለው በአንደኛ ሳሙኤል ላይ ከዮናታን ጋር ቃል ኪዳን አድርገዋል። እንደ ሴት ፍቅር ነበር የሚዋደዱት። በእኔና በአንተ መካከል እግዚአብሔር ምስክር ነው ብለው ኪዳን አድርገዋል። ማንና ማን? ዳዊትና ዮናታን። ዮናታን የሳኦል ልጅ ነው። ሳኦል ደግሞ የመጀመሪያው የእስራኤል ንጉስ ነው። ቀጥሎ ሳኦል ቢሞት የሚነግሰው ማን ነው? ዮናታን ነው ህጉ። ነገር ግን ዮናታን ዳዊት የእግዚአብሔር ፕሮግራም እንዳለበት ስላወቀ አባቴን አልደግፍም አለ። ከእግዚአብሔር ሰው ጋር እወግናለሁ አለ። ሳኦል ላይ አመጸበት እና ለዮናታን የሚገርም favor ሰራለት። አንደኛ ከአባቱ ከሳኦል አስመለጠው። መቼም እንደማይተወውና ያኔ በመንግስት ላይ ሲቆም እንዲያስበው ግን ዮናታን ነገረው። እንደሚቆም እንደሚቀመጥ ያውቃል። ማን? ዮናታን። ድንገት መንግስቱ ላይ ቁጭ ሲል ትዝ አለው። ምኑ? ኪዳኑ። እንደዚህ ከሳኦል ቤት ስለ ዮናታን ስል ቸርነት የማደርግለት አንድ የቀረ ሰው የለም። እዛ የንጉሥ መልእክተኞች አንድ ሲባ አለ። ሲባ ማለት የሳኦል ባሪያ ነው። የሳኦል አገልጋይ ነው። ሲባ ይምጣ ተባለ። ሲባ መጣ። ከዛ ሲባ አለው አንድ የእግዚአብሔርን ቸርነት ቅድም ስለ ዮናታን ቸርነት ማደርግለት የለም ያለው። አሁን ደግሞ የእግዚአብሔርን ቸርነት የማደርግለት አንድ ከሳኦል ቤት የቀረ የለም ሲለው ሲባን ስሙት፣ እንዲህ ያለው አንድ ሽባ የሆነ ሰው አለን ያለው ሜምፊቦስቴ የሚባል። የጀመረው ከምኑ ነው? ከሽባነቱ ከጉድለቱ ነው የጀመረው። እመጣላችኋለሁ። የት ነው ያለው አለው ዳዊት። ሎዶባር ነው ያለው አለው። የት? ማኪር ቤት ነው ያለው። ስለ ማኪር አንድ ቀን አካፍላችኋለሁ። ማኪር በመካን በሎዶባር ከተማ መካን በሆነችበት ስፍራ የተገኘ ባለጸጋ ነው። ብቻውን አስጠግቶት ነው የሚያኖረው። ማንን? ሜምፊቦስቴ። አሜን በሉ እስኪ ድገሙና። ከዛ እንዲህ አለ፣ ከሎዶባር አስጠራው። ማን? ንጉሥ ዳዊት ሜምፊቦስቴን አስጠራው። መጣ ንጉሥ ፊት። ሲመጣ እውነትም እግሩ ሽባ ነው። እግሩ ሽባ የሆነው አባቱና አያቱ ሳውል፣ አባቱ ዮናታን፣ አባቱ ሳውል በፍልስጤም ጦር ሲሞቱ የግል ነርስ፣ እርሱን የምትንከባከበው ነርስ ለማስመለጥ ከፍልስጤም ጦር ለማስመለጥ ስትሮጥ በ5 ዓመቱ ወድቆ ነው ሽባ የሆነው። ለማምለጥ ሲሞክር ነው ሽባ የሆነው። ስለዚህ የሳኦል ንግስና ለሜምፊቦስቴ ነበር። ታውቃላችሁ፣ በሕጉ እግዚአብሔር ሕግ ሰብሮ ነው የገባው ዳዊት ላይ። ልባርካችሁ፣ ሕግ ሰብሮ ይሾማቸዋል። ስርዓቱን አቋረጠው። ምክንያቱም ለሳኦል ተናግሮታል፣ መንግስትን ቆርጠዋል ብሎታል። ቆረጠው። ሜምፊቦስቴ ሽባ ሆኖ የ5 ዓመት ልጅ እያለ ሎዶባር ገብቷል። ምክንያቱም ዳዊት ንግስናውን ተቆጣጥሮታል። በፍርሃት ነው ያለው። የት? ሎዶባር። ሎዶባር እንደነገርኳቸው ቦታው ስትራቴጂ ነው። ነገር ግን መካን ነው። አመፀኛ መንደር ነው። እረኛ የለውም ከተማው። ህልውና የለም፣ ቃል የለም፣ ጸሎት የለም፣ ፍሬ የለም፣ ትዳር የለም፣ ግንኙነት የለም። ዛሬ አንድ ሰው ይወጣል። Wow! አንድ ሰው ዛሬ ይወጣል። ወንድማማቾች አይግባቡ። የእናት ልጅ ከእናት ልጅ አይግባባም። ሎዶባር ውስጥ የእናት ልጅ የእናት ልጁን ይገላል። ግንኙነት የለም። የሚገርማችሁ የሚበላ የለም። አቀማመጧ በጣም የሚገርም ነው። ነገር ግን አመፀኛ ከተማ ነው። የውሸት መንደር ነው። የውሸት ከተማ ነው። እውነት የሚባል ነገር እዛ የለም። ከዛ መጣ። የት ካላችሁ ኢየሩሳሌም ቤተ መቅደስ፣ ቤተ መንግስት። ድገሙና እስኪ አሜን በሉ እስኪ። ኢየሩሳሌም ዳዊት የነገሰበት ቤተ መንግስት መጣ። ቤተ መቅደስ ያለው ኢየሩሳሌም ውስጥ ነው። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ዛሬ አንድ ሰው ረብሻ ካለበት ይወጣል። ወይ አይ ስላልገባችሁ ነው መሰለኝ ብዙ። አምላኬ ሆይ እርዳቸው። እኔን እያቅበጠበጠኝ ያለው ትንቢታዊ ቃል ያገኛቸው። እኔ አሁን በዚህ ቃል 100 ዓመት ልሻገር ነው። በዚህ ቃል ብቻ ዲልሃካታ ካንታ ዌሌሌሌ ሺካ። ከዛ በጣም ይገርማችሁ መጣ። ማን? ሜምፊቦስቴ እግሩ ሽባ ነው። ሁለቱም እግሩ ሽባ ነው። NIV ሁለቱም ይላል። መጣ፣ እጅ ነሳ። እንደውም አንድ picture ሳይ በቃ እግሩ ስር ተደፋ፣ ንጉሱ ስር ተደፍቶ እኔ የሞተ ውሻ ለሆንኩ አለ። ራሱ ውሻ አይደለም ያለው፣ የሞተ ውሻ። በንጉሱ ፊት ራሱን እንደ ውሻ፣ እንደ ሞተ ውሻ አድርጎ እጅ ነስቶ ቀረበ። ንጉስ እንደዚህ አለው። መጀመሪያ ሜምፊቦስቴ ሆይ አለው። በመጀመሪያ እነሆኝ አገልጋይህ አለ። ደግሞ እሱ መልሶ አሜን ያለው የመጀመሪያ አትፍራ። ልባርካችሁ። አየ ሜምፊቦስቴ ሎዶባር ዘመናት ሲበራ ነው የነበረው። ለምን? ሸሽቶ ነው። ከዋናው ከተማ ሸሽቶ ነው የሚኖረው። ምክንያቱም ከሳኦል ቤት አንድ የቀረ ይገደላል። ምክንያቱም ይሄ ንጉሥ ሊገለኝ ይችላል ብሎ ይፈራል። ሁሌ እንዲህ ያለው አትፍራ። ልባርካችሁ። የሚያስፈራችሁ ነገር ወደሌለበት አምላኬ ዛሬ ያወጣችኋል። ፍርሃት ወደሌለበት፣ አዎ ስጋት ወደሌለበት። ወይኔ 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 ሪና ማና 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 ግድ የለም አሜን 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 ብለው ውሰዱ።
ወደማትሰጋበት የህይወት ክልል፣ ተመልሰ ድሃ ወደማትሆንበት፣ ተመልሰ የሰው እጅ ወደማታይበት፣ መንገድ ላይ ወደማትወድቅበት፣ ወደማትለምንበት አምላኬ ያወጣችኋል። ሜምፊቦስቴ ሆይ አቤት፣ አትፍራ። ልባርካችሁ። ሜምፊቦስቴዎች አትፍሩ፣ አትፍራ። የምድሪቱ ላይ የመጣውን አትፍራ። ኢኮኖሚውን አትፍራው። Challenge ኡን አትፍራ። እስከ ዛሬ አብሮ ያደገውን አትፍራ። አሁን ንጉሥ ጠርቶሃል። አሁን የቸርነት ሰዓት ነው። አሁን የበጎነት ሰዓት ነው። አሁን የጉብኝት ሰዓት ነው። አትፍራ። ድገሙና አልፈራም በሉ እስኪ። ይበት አልፈራም በይ። አነጣጥሬ ማን ጋር ይህን ቃል ለኩስ በእናታችሁ። አያያያያያያ ይታየኝ። አትፍሪ፣ አትፍሪ። ድገሙ እስኪ አልፈራም በሉ እስኪ። ጋሼ አይፍሩ፣ እንዳትፈሪ። እስኪ ጉባኤው አልፈራም በሉ እስኪ። 20 ምናምን ሺህ ይግባ አልፈራም በሉ እስኪ። የቤት ኪራዩ ጨምር፣ ምድር ተወዛወዘች ቢባል፣ ተራሮች ወደ ባህር ልብ ይወሰዱ። ድገሙና አልፈራም በሉ እስኪ። ልባርካችሁ። በኢየሱስ ስም ድንጋጤ ከቤታችሁ ላይ ተነስቷል። ድንጋጤ ከህይወት ላይ ተነስቷል። ዝም ብሎ ፍርሃት ፍርሃት የሚሰማችሁ አምላኬ ዛሬ እግዚአብሔር ፍርሃቱን አቀልጠዋለሁ ይለኛል። አንድ እስኪ ከፍርሃት ጋር በተያያዘ እስኪ እጃችሁን አሳዩ። እንደዚህ አይነት ዝም ብሎ ፍርሃት ውስጥ ይሰማኛል፣ ፍርሃት ፍርሃት ይለኛል የምትሉ ሰዎች እስኪ ፍርሃት አንድ፣ ሁለት፣ ሶስት፣ እናንተ ከፍ አድርጉት በደንብ። በኢየሱስም የፍርሃት መንፈስ የቀለጠ ይሆን፣ ከቤታችሁ ላይ ይወገድ። አሜን። እስኪ አልፈራም በሉ እስኪ ድገሙና። ሜምፊቦስቴ ሆይ አቤት፣ አትፍራ። እስኪ አንድ ሰው አልፈራም በሉ እስኪ ድገሙና። ጠላቴ ሆይ ስማ በሉት። ዛሬ መውጫዬ ቀን ነው በሉት። ፍርሃትና እኔ በሉ ላንገናኝ በሉ እስኪ። ንጉሱ በሉ እስኪ ጠርቶኛል በሉ። በ confidence ወደምትመላለስበት፣ relax ወደምታደርግበት፣ ቀና ወደምትልበት፣ ወደማትሸማቀቅበት፣ ሜምፊቦስቴ ማለት እፍረት ነው፣ ወደማታፍርበት አምላኬ ዛሬ ወደ ቤተ መንግስቱ እንዳስገባው ሜምፊቦስቴን እንዲህ ወደ ክብሩ ያስገባሃል፣ ወደ ህልውናው ያስገባሃል፣ ወደ እቅፉ ያስጠጋሃል። ድገሙና አሜን አሜን። ጌታ ምስክሬ ነው። ብዙ ሰዎች ሲወጡ አይቻለሁ። ያነሱ ሰዎች ናቸው። በጣም በርካታ ሰዎች ከፍርሃት ክልል ሲወጡ አይቻለሁ። ፍርሃት ከሌለበት ክልል ሲወጡ አይቻለሁ። እስኪ ድገሙና አሜን በሉ እስኪ። አንደኛ ምን አትበል፣ አትፍራ አለው። እዛ እሺ ብሎ ሲጠብቅ ሁለተኛ እንደዚህ አለው፣ የአባትህን የሳኦል ምድር ርስት ሁሉ እመልስልሃለሁ። አየህ፣ ቆይ እመጣለሁ በኋላ ተወስዶበት ነበር። ምርኮህን እመልስልሃለሁ። ልባርካችሁ። ከሎዶባር ትወጣላችሁ፣ ምርኮ ይመለሳል። ሳታውቀው የሶስት ቤት ባለቤት ትሆናለህ። የሶስት ስፍራ ባለቤት ትሆኛለሽ። እግዚአብሔር ያስቅሻል፣ ያስቃችኋል። ጉባኤው ለምን አሜን አይለይም? ምርኮ ይመለስልኛል በሉ እስኪ። የሰማዩ የምድሩ ምርኮ ይመለስልሃል። የተወሰደብሽ ምርኮ ይመለሳል። ያንተ የሆነው ምርኮ ይመለሳል። በእናታችሁ ምርኮ ይመለሳል በሉ እስኪ። እንደ ቤተ ክርስቲያን ከሎዶባር ትወጣለች እቺ ቤተ ክርስቲያን። በሐዋርያት ዘመን የነበረው ክብር እዚህ ቤት ይመለሳል። ጥላ ፈውስ ያደርጋል። ሙታኖች በዚህ መሰዊያ ይነሳሉ። ሽባ ይተረተራል። መናፍስት እዚህ ጉባኤ ላይ አይቆምም። ትልልቅ ታምራት ይሆናሉ።
ቢቢሲ ይዘግበዋል። ሲኤንኤን ይዘግበዋል። ትልቅ ታምራት በዚህ ቤት ይሆናል። አሜን በሉ እስኪ። ምርኮ ሆነ መልሳለሁ። አቅማችሁ የተወሰደ፣ ደስታችሁ፣ ሰላማችሁ፣ ጤናችሁ፣ የእናንተ የሆነው ነገር ሁሉ የተወሰደባችሁ ልባርካችሁ፣ ምርኳችሁ ይመለሳል። እጃችሁ ዘርጉልኝ። የተወሰደው ምርኮ የተመለሰ በል እስኪ እባክህ። የኔ የሆነው ነገር ተመለሰ በል እስኪ። ጤናሽን እያሰብሽ በይው ምርኮ የተመለሰ በይ። ትዳርህን እያሰብክ በለው ምርኮ የተመለሰ በል። ንብረትህን እያሰብክ ምርኮ የተመለሰ በል። ይኸውልህ ንጉሥ ፊት መጥተህ፣ እዚህ ያለው ንጉሥ ፊት መጥተህ እኔ እነግርሃለሁ የአባቶቼ አምላክ እሱ አልጠራኝም፣ ከዚህ ቤት እንዲሁ አትመለስም። ምርኮ ዛሬ ማታ ይመለሳል። ድገሙና ምርኮዬ ይመለሳል በሉ እባካችሁ። ነዶ ነው ማየው። አንተ በጣም ብዙ ሰዎች ነዶ ይዘው ያለው ሲሄዱ እያለቀሱ ነው የሄዱት። ሲመጡ ግን ደስ እያላቸው ነዶ በነዶ ሆነው አባባዬ፣ የኔ ወዳጅ፣ የኔ ጌታ፣ የኔ አለኝታ፣ እዚህ ቤት ያለውን ሕዝብ የምታውቅ ዛሬ ነዶ በነዶ የሆኑ ዛሬ ምርኳቸውን ይዘው ይሄዱ። እያለቀሱ የመጡ እየሳቁ ይሄዱ። ባዶቸውን የመጡ ሙሉ ሆነው ይሄዱ። እስኪ ጉባኤው አሜን ይበል እስኪ። ፖራ ሻካታካ ፔላላ ሻካታ የሚገርም ነው። አንዳንድ ሰዎች እንደዚህ ይለኛል የጌታ መንፈስ፣ ምርኳቸው አለ የሚመለሰው አለ። አንዳንድ ዘመዶቻችሁ አለ የኔ ጌታ፣ የአንዳንድ ዘመዶቻችሁ የሸሿችሁ እግዚአብሔር እንደዚህ ይለኛል ይፈልጓችኋል። እናንተ መፈለግ ይጀምራሉ። ቴላላላላላላላላ ቴላላላላላላላ አሁን የሚፈለግ ሰው አይቻለሁ። አሁን ሞገስ ይመለስልሃል። ተፈላጊ ትሆናለህ። ቢትወደድ ትሆናለህ። በኢየሱስም ያየሽ ሁሉ ይወድሻል። የእናትህ ዘር ማንዘር ይወድሃል። የአባትህ ዘመዶች ይወዱሃል። እስኪ ጉባኤው ሞገስ ተመለሰ በሉ ባካችሁ። እግዚአብሔር እንደዚህ ይለኛል፣ ሁለት ሰዎች አለኝ ሲገቡ ቀጥታ right የሚደረግላቸው ሰዎች አሉ አለኝ። በኢየሱስ ክርስቶስ ስም እኔ አላውቅም። የውጭ process ቢሆን፣ አገር ውስጥ ያለ የትኛው ፕሮጀክት ቢሆን፣ በኢየሱስ ስም የትኛውም ጉዳይ ለማስፈጸም ስትገባ ለዘመናት የቆየው ዛሬ ተፈጸመ። ሰማይ mark አረገበት። ሰማይ license ሰጠ በኢየሱስ ስም። ሰማይ ፈቀደ በኢየሱስ ስም። ኦ በጣም ቃል እያወጣሁኝ አንድ መሐረብ ነው ማየው። ይሄ መሐረብ ልክ እንደ ያቺ እንደቺ ራቧ ሴት ልክ እስራኤላውያን ወደዛ ከተማ ሲገቡ፣ ወደ እዛ ከተማ ሲገቡ እሷን እንዳይገሉ ምልክት እንዳደረገች፣ ቀይ ፈትል እንዳደረገች እንደዛ የጌታ መንፈስ እንደዚህ አለኝ፣ ከመጣው ጋር ላትሞት የሚያስመልጥህ ምልክት አለኝ። ያ ፈትል ኢየሱስዬ ነው። ያ ፈትል የኢየሱስ ጽድቅ ነው። የደሙ ጉልበት ነው። ያ ቀይ ፈትል አንተ ቤት ሞት አይገባም፣ ጭንገፋ አይገባም። ጉባኤው አመለክ አሜን በሉ እስኪ። እግዚአብሔር ስለ አንድ ሰው በተለይ ይናገረኛል። የሚያመልጥ ሰው አይቻለሁ። ባለፈው ያመልጣል ታመልጣላችሁ አንድ ሰው ብዬ ነው የመሰከርከው። ከሲኖትራክ ነው ያመለጥከው መሰከርክ ሳምንት። ዛሬ በኢየሱስ አንድ ሰው ሲያመልጥ አይቻለሁ። ረገጥ አድርግና አሜን በል እስኪ። ወይኔ ይሄ የማታ ፕሮግራም እኮ ከባድ ነው። ይሄ አዶቤኔዜቅ የሚባል ፍርፍር የሚያበላ የፍርፍር ፍርፍር ነው የሚያበላው። እሱ የበላውን ፍርፍር የወደቀውን ነው ያስተረፈው አይደለም፣ የወዳደቀው ነው። ሲበላ ከእጁ ያመለጠውን ነው ለቅሞ የሚበሉት እነዛ 70 ነገስታቶች። ይሄ ፍርፍር የሚያበላ የአዶቤኔዜቅ መንፈስ ዛሬ ይመታል። ድገምና የተዝረከረከ ህይወት እንዳትኖር ዛሬ አምላኬ ዋናውን እገድለዋለሁ ብሎኛል። ከ position አውርዶ ካለ ከልጅነት ስልጣን አውርዶ እታች የሚከት በኢየሱስም ዛሬ ይሄ መንፈስ ይያዛል። እስኪ ጉባኤው አሜን ይበል እስኪ።